አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ውድ የመሃል ሜዳ ቤተሰቦች፣ የምታደምጡት መሃል ሚዲያ ቻናል ነው። የዕለቱን አነጋጋሪና መደመጥ ያለባቸውን መረጃዎች መራርጠን ይዘንላችሁ ቀርበናል። የተወደዳችሁ ቤተሰቦቻችን፣ በቅርቡ ገጥሞን በነበረው ችግር ምክንያት ለቀናት ያክል የመሃል ሚዲያ ትኩስ መረጃዎችን ሳናደርሳችሁ ቆይተናል። ይህም በድርጅታችን ላይ በተፈጸመው ዘረፋ መሆኑን ከዚህ ቀደም ወደ እናንተ ማድረሳችንም የሚታወስ ነው። ይሁን እንጂ መሃል ሚዲያን ከቤተሰቦቿ የሚለያት የለምና ተመልሰን ተገናኝተናል። በዚህ ወቅት ከጎናችን ሆናችሁ ላበረታታችሁን ቤተሰቦቻችን ምስጋናችን ከልብ ነው። አብሮነታችሁ ከኛ ጋር እንዲቆይ አሁንም በአክብሮት እየጠየቅናችሁ ጉዳዩ በፖሊስ ተይዞ የሚገኝ ሲሆን ወደፊትም የተደረሰበትን ውጤት ለእናንተ ቤተሰቦቻችን የምናካፍላችሁ ይሆናል። አሁን ለዛሬ ከተዘጋጁላችሁ መረጃዎች መካከል ጥቂቶቹን እንጠቁማችሁና ወደ ዝርዝሩ እንለፍ። ድምጿን አጥፍታ ለወጠነችው ስኬት የበቃችው ኢትዮጵያ የግብፅን ኡኡታ እሪ በከንቱ እያደረገችባት ነው። ግብጽ ለጸጥታው ምክር ቤት ደብዳቤ ጽፋለች። ምላሹ ምን ይላል? አብራችሁን ሁኑ። መረጃችን የሚያደርሳችሁ ሰፋ ያለ ጉዳይ አለ። የደቡብ ክልል ጉዳይ እያወዛገበ ነው። የባለ 25 ዓመቱ ክልል ጉዳዩ ሊያበቃለት ነው። ክልሉ አሁን ለሁለት ይከፈል የሚለው ሐሳብ ውሳኔ አግኝተዋል እየተባለ ነው። በዚህ ጉዳይ ዝርዝር መረጃ አለን። አብራችሁን ሁኑ። ብዙዎችን ያጭበረበረው ድርጅት ጉዳዩ በፖሊስ ተይዘዋል እየተባለ ነው። ድርጅቱ ከፍተኛ መጠን ያለውን ገንዘብ ከብዙ ኢትዮጵያውያን መዝረፉ እየተነገረ ሲሆን ምን ያህል ገንዘብ ከግለሰቦች እንዳጭበረበረ እየተጣራ ነው። የመረጃችን አንዱ አካል ነው። ከኮንዶሚኒየም ዕጣ አወጣጥ ጋር በተያያዘ በቁጥጥር ስር የዋሉት ባለስልጣን ጉድ አምጥተዋል። ትግሬ በመሆኔ ነው የታሰርኩት እያሉ ነው። ምን አሉ? እናስደምጣችኋለን። ቻይናና አሜሪካ በሰማይ ላይ ፊት ለፊት ተገናኝተዋል። የአሜሪካው ምክር ቤት አፈ ጉባኤ ኔንሲ ፔሎሲ በቻይና ማስጠንቀቂያ ወደ ታይዋን ሊያደርጉት የነበረውን ጉዞ መዘዝ ይዞባቸው መጥተዋል እየተባለ ነው። ቻይና ቀድማ አሜሪካን በሰማይ ላይ ጠብቃታለች። ፑቲን በአዲሱ ዚርኮን በተባለ ሚሳኤሎቿ አሜሪካን ክፉኛ አስጨንቀዋታል። ዋሽንግተንን በ5 ደቂቃ ውስጥ የሚያጠፋ ከድምፅ 9 እጥፍ የሚፈጥን ዚርኮን ሚሳኤል ይፋ አድርገዋል ፑቲን። በዝርዝር እንመለከታለን። ውድ ቤተሰቦቻችን በቆይታችሁ እነዚህንና ሌሎች አዳዲስ መረጃዎችን ታገኛላችሁ። በቆይታችሁ ቻናላችንን like፣ share በማድረግ ሐሳብ አስተያየታችሁን ማስቀመጥ እንዳትረሱ። አዲስ የሆናችሁም ቻናላችንን subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። አሁን በዝርዝር ወደምንመለከታቸው ጉዳዮች እንለፍ። ድምጿን አጥፍታ ለወጠነችው ስኬት የበቃችው ኢትዮጵያ የግብፅን ኡኡታ እሪ በከንቱ እያደረገችባት ነው ተባለ። ግብጽ ለጸጥታው ምክር ቤት ደብዳቤም ጽፋለች። ኢትዮጵያ የታላቁ ህዳሴ ግድብን ሶስተኛ ዙር የውሃ ሙሌት ይህ ዓመት ከመጠናቀቁ በፊት እንደምታከናውን ካሳወቀች ሰንብታለች። ግብፅም ልክ እንደ ሁልጊዜው በቅድሚያ የግድቡ ውሃ አሞላልና አጠቃላይ ስራን በሚመለከት ስምምነት መድረስ አለበት ስትል ቆይታለች። ከኢትዮጵያ መንግስት በኩል ሶስተኛው ዙር የውሃ ሙሌት ስለመጀመሩ በይፋ የተገለጸ ነገር ባይኖርም ግብጽ በውጭ ጉዳይ ሚኒስትሯ በኩል ለመንግስታቱ ድርጅት የጸጥታው ምክር ቤት አሁንም አቤቱታ አስገብታለች። ኢትዮጵያ የግድቡን ሙሌት በነሐሴ ወር እንደምታካሄድ የገለጸች ሲሆን ይህንንም በስኬት አጠናቃለች። ምንም እንኳን እስካሁን በኢትዮጵያ መንግስት በኩል በይፋ የተባለ ነገር ባይኖርም የሳተላይት ምስሎችን የሚጠቅሱ ወገኖች ሙሌቱ መጀመሩን፣ በማህበራዊ ሚዲያዎች ላይ ደግሞ ስራው መከናወኑን እየገለጹ ነው። ኢትዮጵያ ግንባታውን ማከናወን ከጀመረች 10 ዓመታትን ያስቆጠሩ ግዙፉ ታላቁ የህዳሴ ግድብ በኢትዮጵያ በሱዳንና በግብጽ መካከል የውዝግብ ምንጭ ሆኖ ወደ መጠናቀቁ እየተቃረበ ነው። ግብጽ ከ85% በላይ ውሃ ከኢትዮጵያ ከሚመነጨው የአባይ ወንዝ የሚገኘው የውሃ መጠን ይቀንስብኛል በሚል ያላትን ስጋት አጥብቃ ስታሰማ ቆይታለች። የአፍሪካ ህብረት፣ የአረብ ሊግ፣ የተባበሩት መንግስታት ድርጅትና ለሀያላኑ ምዕራባውያን በተደጋጋሚ ከግድቡ ጋር በተያያዘ እንዲገፋፏት እየጠየቀች ትገኛለች ግብጽ። ባለፉት 3 ዓመታት የኢትዮጵያ ከባዱ የክረምት ወቅት ሲጀመር ግብጽ የህዳሴ ግድብ ጉዳይን በማንሳት ተጽዕኖ ማሳደር ይችላሉ የምትላቸውን አገራትና ተቋማት በውሃ አጠቃቀሙ ዙሪያ ህጋዊና አሳሪ ስምምነት ከኢትዮጵያ ጋር እንዲደረስ እንዲያሸማግሏት ግፊቷን አጠናክራ ቀጥላለች። እነሆ አሁን የግብጽ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ ባለፈው አርብ ለተባበሩት መንግስታት የጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ኢትዮጵያ ስምምነት ሳይደረስ በተናጠል ግድቡን በውሃ መሙላት ቀጥላለች በሚል የአገራቸውን ተቃውሞ አሰምተዋል። ባለፉት 2 ዓመታት ሱዳንና ግብጽ ስምምነት ሳይደረስ ኢትዮጵያ ግድቡን ውሃ መሙላት አትችልም በሚል ተቃውሞና ማስጠንቀቂያ ቢሰነዝሩም የውሃ ሙሌት የግንባታው ተፈጥሯዊ ሂደት መሆኑንና ጥያቄውም ተቀባይነት የሌለው ነው በሚል ሁለት ዙር ሙሌት በተሳካ ማካሄዷን ኢትዮጵያ አሳውቃለች። ሶስተኛው ዙርም በዚህ ዓመት ነሐሴ ወር ላይ እንደሚካሄድ የኢትዮጵያ መንግስት ያሳወቀ ሲሆን፣ አንዳንድ የግብጽ መገናኛ ብዙሃን ግን ከሳምንት በፊት ጀምሮ የሳተላይት ምስሎችን ዋቢ በማድረግ የግድቡ ሶስተኛ ዙር ውሃ ሙሌት መጀመሩን ሲዘግቡ ቆይቷል። አንዳንድ የሀገር ውስጥ ሚዲያዎችም ይህ ሙሌት በተሳካ ሁኔታ መጠናቀቁን ሲዘግቡም ተደምጧል። ከቀናት በፊት የግብጽ የውጭ ጉዳይ ሚኒስትር ለጸጥታው ምክር ቤት በላኩት ደብዳቤ ኢትዮጵያ ግድቡን በውሃ የመሙላት የተናጠል እርምጃዋን ቀጥላበታለች ሲሉ አቤቱታቸውን አቅርበዋል። የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አህመድ ሐፊዝ ካይሮ ላይ ባለፈው ሳምንት ባሰራጩት መግለጫ ኢትዮጵያ ሶስተኛውን ዙር የግድቡን ውሃ ሙሌት እንደምታከናውን ሐምሌ 19 2014 ዓመተ ምህረት በጻፈችው ደብዳቤ እንዳሳወቀች Egyptian Stories የተሰኘ ድረገጽ ዘግቧል። ግብጽም ባገኘችው አጋጣሚዎች ሁሉ ተሰሚነት ያላቸውና ተጽዕኖ ማሳደር ለሚችሉ መሪዎችንና ተቋማት በውሃ ደህንነቷ ላይ ተጋርጧል የምትለውን ስጋት በማስረዳት እንዲደግፏት ስትጥር ቆይታለች። ፕሬዚዳንት አልሲሲ አገራቸው የግድቡን የውሃ ሙሌትና ቀጣይ ስራን በተመለከተ የግብፅን የውሃ ዋስትናን በሚያስከብር መልኩ አሳሪ ህጋዊ ስምምነት እንዲደረስ ያላቸውን ፍላጎት ለባይደን የገለጹ ሲሆን፣ ፕሬዚዳንት ባይደንም አሜሪካ የግብፅን የውሃ ዋስትና እንደምትደግፍ እንዲሁም ለአካባቢው ሰላምና ብልጽግና አስተዋጽኦ የሚያደርግ የሁሉንም ወገኖች ጥቅም የሚያስከብር ስምምነት እንዲደረስ እንደሚሹ መናገራቸው መዘገቡ የሚታወስ ነው። ይሁን እንጂ በጸጥታው ምክር ቤትም ሆነ በኢትዮጵያ በኩል እስካሁን ሶስተኛው ዙር የውሃ ሙሌትን በተመለከተ የተባለ ነገር የለም። ወደ ቀጣዩ መረጃችን ስናልፍ የደቡብ ክልል ጉዳይ እያወዛገበ ነው። የባለ 25 ዓመቱ ክልል ጉዳዩ ሊያበቃ ነው እየተባለ ነው። ክልሉ አሁን ለሁለት ይከፈል የሚለው ሐሳብ ውሳኔ አግኝቷልም እየተባለ ነው። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሆኑ እና ራሳቸውን የቻሉ ክልሎች ሆነው ለመደራጀት የተለያዩ ጥያቄዎች ሲያቀርቡ የነበሩ ዞኖችና ልዩ ወረዳዎች በተለያዩ ክልሎች ስር ለመደራጀት የሚያስችላቸውን ውሳኔ በምክር ቤቶቻቸው አማካኝነት እያሳለፉ ነው። ከ50 በላይ ብሔር ብሔረሰቦችን የያዘው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ከአገሪቱ ትልቅ ከሚባሉት ክልሎች መካከል የሚጠቀስ ነው። ከ25 ዓመታት በፊት አሁን በስራ ላይ ያለው ቋንቋንና ማንነትን መሰረት ያደረገው ፌዴራላዊ አወቃቀር ተግባራዊ በተደረገበት ጊዜ በአምስት ክልሎች ተዋቅረው የነበሩ ክልሎችን በማዋሃድ በተፈጠረው የደቡብ ክልል ራስን የማስተዳደር ጥያቄ በተደጋጋሚ ሲነሳ ነበር። ኤርትራን ጨምሮ በ14 ክፍላተ ሀገራት ተዋቅራ የነበረችው ኢትዮጵያ ኢህአዴግ ስልጣን ጨብጦ የሽግግር መንግስት ሲቋቋም ኤርትራ ሳትካተት ቋንቋና ማንነትን መሰረት ባደረገ አዲስ የክልል አወቃቀር ተግባራዊ ሆነ። የክልል መዋቅሩ ተግባራዊ ከሆነ ከ2 ዓመት በኋላ አምስት ክልሎች ተዋህደው የደቡብ ክልል እንዲመሰረት ተደርጓል። በወቅቱ ሁሉም ክልሎች ስያሜያቸው በቁጥር የነበረ ሲሆን በዚህም ክልል 7 ጉራጌ፣ ከምባታ፣ ሀዲያ፣ የም፣ ሀላባና ስልጤን፣ ክልል 8 ሲዳማን፣ ጌዲኦን፣ አማሮንና ቡርጂን የያዙ ነበሩ። በተጨማሪም ክልል 9 ወላይታ፣ ጋሞ፣ ጎፋ፣ ዳውሮና ሌሎችንም የያዘ፣ ክልል 10 ደግሞ ደቡብ ኦሞ ውስጥ ያሉ ህዝቦችን እንዲሁም ክልል 11 ደግሞ ከኦሞ ወንዝ ባሻገር ያሉትን ህዝቦች የያዙ ራሳቸውን የቻሉ ክልሎች ነበሩ። ነገር ግን በወቅቱ ተቃውሞን ባስነሳ ሁኔታ በተሰጠ ውሳኔ ክልሎች በተለየ ሁኔታ 56 የሚደርሱ ብሔር ብሔረሰቦችና ህዝቦችን በማዋሃድ ትልቁ የደቡብ ክልል እንዲመሰረት ተደርጓል። ይህ ሐሳብ ግን አሁንም የራሳቸውን የተናጠል ክልል ለመመስረት በሚፈልጉ ወገኖች ተቃውሞ እየገጠመው ቢሆንም የዞኖቹና የልዩ ወረዳዎቹ ምክር ቤቶች በአዲስ ክልል ስር የመደራጀቱን እቅድ እየገፉበት ነው የሚገኙት። የጉራጌና የስልጤ ዞኖች ራሳቸውን ችለው በክልል እንዲዋቀሩ በተደጋጋሚ ጥያቄ ሲያቀርቡ የነበረ ሲሆን አሁንም በዚህ ውሳኔያቸው የሚገፉ ከሆነ የደቡብ ክልል ያቀደው አደረጃጀት እንቅፋት ይገጥመዋል ተብሏል። ነገር ግን የተቀረውን የደቡብ ክልል በሁለት ክልሎች የማዋቀሩ እቅድ በአብዛኞቹ ዞኖችና ልዩ ወረዳዎች ምክር ቤቶች ተቀባይነትን አግኝቷል። አዲሱን አደረጃጀት ለማስፈጸም እየሰራ ያለው የደቡብ ክልል አስተዳደር እስካሁን በአዲሶቹ የክልል አወቃቀር ስር ለመታቀፍ የወሰኑ ዞኖችና ልዩ ወረዳዎች ምክር ቤቶች ውሳኔያቸውን በሳል ሲል አድናቆቱን መግለጹ እየተዘገበ ነው። ይህ እቅድ ሙሉ ለሙሉ ተቀባይነትን አግኝቶ ተግባራዊ የሚሆን ከሆነ በአወቃቀሩ ከሌሎች የአገሪቱ ክልሎች የተለየ የሆነውና በአስተዳደር መዋቅር እንዲሁም በማንነት ጥያቄዎች ሲናጥ የቆየው የደቡብ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክልል ፍጻሜው ይሆናል ተብሎ እየተነገረ ነው። የደቡብ ክልልም ሲቀርቡለት የነበሩትን ራስን በራስ የማስተዳደር ፍላጎትን ምላሽ ለመስጠት የአደረጃጀት ጥያቄዎች በህዝቦች መካከል ያለውን ብዝሃነት በማይጎዳ መልኩም እንዲከናወን ሲሰራ መቆየቱም ተጠቅሷል። በዚህም ቀድመው የራሳቸውን ክልል ከመሰረቱት የሲዳማና የደቡብ ምዕራብ ኢትዮጵያ ክልሎች ውጪ ያሉት የክልሉ ዞኖችና ስድስት ልዩ ወረዳዎች ለሁለት ተከፍለው አዲስ ክልል በመመስረት የኢትዮጵያ 12ኛና 13ኛ ክልሎች ይሆናሉ ተብሎ ይጠበቃሉ። ይህንን ጉዳይ በተመለከተ የክልሉ ምክር ቤት ከክልሉ አስተዳደር ጋር እየተነጋገረ እንደሚገኝ የወጡት መረጃዎች አመላክቷል። ወደ ቀጣዩ መረጃችን አለፍን። ብዙዎችን ያጭበረበረው የፊያስ 777 አካውንት ታግዶ ምርመራ እየተካሄደ ነው ተባለ። ብዙዎችን ያጭበረበረው ፊያስ 777 አካውንት ታግዶ ምርመራ እየተካሄደ መሆኑን የፋይናንስ ደህንነት አገልግሎት አስታውቋል። የፋይናንስ ደህንነት አገልግሎት የፋይናንስ ወንጀሎች ትንተና ኃላፊ ዮናስ ማሞ ለአዲስ ማለዳ እንደገለጹት በፒራሚድ የንግድ ስራ ላይ የተሰማራው ፊያስ 777 ድርጅት ከ26,000 በላይ የውጭ ሀገርና ኢትዮጵያውያን ሰዎች የተሳተፉበት ሲሆን ብዙ ሰዎች ላይ የማጭበርበር ወንጀል መፈጸሙ ተጠቁሟል። ይህ ፊያስ 777 የተሰኘው ድርጅት እንደ ፋይናንስ ተቋም ተመዝግቦና እውቅና ተሰጥቶት እየተንቀሳቀሰ ያልነበረ ተቋም መሆኑንም ኃላፊው ተናግሯል። አክለውም ድርጅቱ እውቅና ካለማግኘቱም ባሻገር ፒራሚድ ንግድ በኢትዮጵያ ሕግ መሰረት የተከለከለና ወንጀል ነው ተብሎ ይነገራል። ነገር ግን ድርጅቱ የተቀመጠውን ሕግ በመጣስ በሕገ ወጥ ስራ ላይ ተሳትፎ በተለያዩ የማህበራዊ መገናኛ ዘዴዎች ማለትም በቴሌግራም፣ በፌስቡክ፣ በዋትሳፕ ጓደኞችን እና ግሩፖችን ፈጥሮ ብዙዎችን እንዳጭበረበረና አሁን ላይ አካውንቱ ታግዶ ምርመራ እየተካሄደ መሆኑን የወጡት መረጃዎች እያመላክቱ ነው። በፋይናንስ ደህንነት አገልግሎት በኩል እስካሁን ባለው ድርጅቱ ምን ያህል ገንዘብ ከግለሰቦች እንዳጭበረበረ እየተጣራ ሲሆን እስካሁን ባለው ምን ያህል ግለሰቦች የወንጀሉ ተሳታፊ እንደነበሩ በፌዴራል ፖሊስ በኩል የማጣራት ስራ እየተከናወነ ይገኛል ተብሏል። ኃላፊው አክለውም አሁንም ቢሆን በተለያዩ ጊዜያት ስም እየቀያየሩ በዚሁ በፒራሚድ የንግድ ስራ ላይ በተለያዩ የማህበራዊ ሚዲያዎች ላይ ተሰማርተው ህብረተሰቡን ለማጭበርበር የሚንቀሳቀሱ ድርጅቶች እንዳሉ ያነሱ ሲሆን ሰዎች ከዚህ ህገወጥ አሰራርና ማጭበርበር ራሳቸውን እንዲጠብቁም አሳስበዋል። በርካቶችን ያጭበረበረው ፊያስ 777 ድርጅት ምን ያህል ዜጎችን እንዳጭበረበረ ያጭበረበረውን የገንዘብ ተመን የፋይናንስ ደህንነት አገልግሎት ሙሉ ለሙሉ መረጃውን አጠናክሮ ከጨረሰ በኋላ እንደሚያሳውቅም ተገልጿል። ቀጣዩ መረጃችን የተጭበረበረውን ኮንዶሚኒየም ተከትሎ በቁጥጥር ስር የዋሉትን ባለስልጣን ይመለከታል። ዶክተር ሙሉቀን ሀብቱ ወንጀል አልፈጸምኩም ብለዋል። እሳቸው እንደሚሉት የታሰርኩበት በኮንዶሚኒየም ቤት ዕጣ አወጣጥ ላይ የትግሬ ስም በዝቷል ተብሎ በብሔሬ ምክንያት እንጂ ወንጀል ፈጽሜ አይደለም ሲሉ ተደምጧል። አዲስ ማለዳ እንዳስነበበችው የታሰርኩት በኮንዶሚኒየም ቤት ዕጣ አወጣጥ ላይ የትግሬ ስም በዝቷል ተብሎ በብሔሬ ምክንያት እንጂ ወንጀል ፈጽሜ አይደለም ሲሉ የአዲስ አበባ ከተማ የቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ ኃላፊ የነበሩት ዶክተር ሙሉቀን ሀብቱ ለፍርድ ቤት መግለጻቸው ነው የተነገረው። ዶክተር ሙሉቀን በሐምሌ 1 ቀን 2014 ዓ.ም ወጥቶ በተሰረዘው የ14ኛ ዙር 20/80 እና በሶስተኛ ዙር የ40/60 የጋራ መኖሪያ ቤት ዕጣ አወጣጥ ጋር ተያይዞ ሲስተም ውስጥ ያልቆጠቡ ግለሰቦች እንዲካተቱ ተደርጓል ተብሎ በቀረበ ቅሬታ መነሻ ተጠርጥረው ከ14 ቀን በፊት በቁጥጥር ስር የዋሉ ሲሆን ለሁለተኛ ጊዜ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት አንደኛ ጊዜ ቀጠሮ ችሎት ቀርበው ጉዳያቸው ታይቷል። የፌዴራል ፖሊስ መርማሪ በሐምሌ 11 ቀን በነበረ ቀጠሮ ለተጨማሪ ምርመራ በተሰጠው 14 ቀን ጊዜ ውስጥ የሰራውን የምርመራ ውጤት ለችሎቱ አብራርቷል። የተጠርጣሪውን የጣት አሻራ ማስነሳቱንና ተጠርጣሪውን የማነጋገር ስራ መስራቱን ከንግድ ባንክ የቆጣቢዎችን ዝርዝር ጠይቆ በሲዲ እንደተቀበለ፣ ከኢኖቬሽን መረብ ደህንነት አስተዳደር ዝርዝር ኦዲት ተሰርቶ እንዲላክ መጠየቁን፣ ከኢኖቬሽንና ቴክኖሎጂ ሚኒስቴር ሲስተሙ ሲለማ ድጋፍ አድርጓል የተባሉ ሁለት ባለሙያዎችን ጠርቶ ማነጋገሩን እንዲሁም እጣው የወጣበትን ሲስተሙ የተጫነበትን ላፕቶፕ ኮምፒውተር ተያያዥ ማስረጃዎችን ከከተማ አስተዳደሩ ወስዶ ለቴክኒክ ምርመራ ለኢንሳ መላኩን ለችሎቱ ገልጿል። ፖሊስ በተጨማሪም እጣው እንዲሰረዝ መነሻ የሆነው ኦዲት ሪፖርት ከንቲባ ጽሕፈት ቤት መምጣቱን እንዲሁም ከተጠርጣሪ መኖሪያ ቤት ብርበራ የተገኙ የኤሌክትሮኒክስ እቃዎችን ለቴክኒክ ምርመራ መላኩን ያስረዳው ፖሊስ ከጉዳዩ ጋር ግንኙነት ያላቸው ማስረጃዎችን ማሰባሰቡንም ለችሎቱ አብራርቷል። ቀሪ ያላቸውን ምስክር የመቀበል ስራ፣ የሶፍትዌር ባለሙያዎችንና የኦዲተሮችን ቃል መቀበል ስራ እንደሚቀረው ገልጿል ፖሊስ። እንዲሁም እየተከናወነ ያለ የሀብት ምርመራ ውጤት ተከታትሎ ማምጣትና የመዝገቡ አካል የማድረግ ስራ እንደሚቀረው የገለጸው መርማሪ ፖሊስ ያለ አግባብ በእጣው የተካተቱ ግለሰቦችን በማጣራት ከተጠርጣሪው ጋር ያላቸውን ግንኙነት በተመለከተ ዝርዝር ምርመራ የማከናወን ስራ እንደሚቀረው በመግለጽ እንደ አጠቃላይ የቴክኒክና ተያያዥ ማስረጃዎችን ከሚመለከታቸው ተቋማት የማምጣት ስራ እንደሚቀረው ለችሎቱ አስረድቷል። መርማሪ ፖሊስ ወንጀሉ ከተለያዩ ግለሰቦች ጋር በተደራጀ ሁኔታ የተፈጸመ መሆኑንና ውስን በሆነ የሕዝብ ሀብት ላይ ጉዳት የደረሰ መሆኑን የተሰበሰቡ ማስረጃዎች ያሳያሉ ሲል ምርመራውን በተገቢ ሁኔታ ማከናወን እንዲችልና ምርመራውን በሰውና በሰነድ ለማረጋገጥ እንዲችልም ተጨማሪ የ14 ቀን የምርመራ ጊዜ ይፈቀድልን ሲል ፍርድ ቤቱን ጠይቋል። ተጠርጣሪ ዶክተር ሙሉቀን በበኩላቸው ሶፍትዌሩ የመልማት ስራውን ከንቲባዋ ባሉበት ከቤቶች ዳታ መጥቶ ሙከራ ተደርጎ ከንቲባዋ ጥሩ ነው ሲሉ መግለጻቸውንና ግልጽነትን ፈጥረናል ማለታቸውን አስታውሷል። እንደ አጠቃላይ በእጣው የትግሬ ስም በዝቷል ተብሎ ነው፣ በብሔሬ ምክንያት ነው የታሰርኩት እንጂ ምንም ወንጀል ሰርቼ አይደለም ሲሉ ለችሎቱ መናገራቸውን አዲስ ማለዳ አስነብባለች። ከውጭ ወዳገኘናቸው መረጃዎች ስናልፍ የቻይናና አሜሪካ የጦር ጄቶች ወደ ታይዋን የአየር ክልል መጠጋታቸው ስጋትን ፈጥሯል። የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ኔንሲ ፔሎሲ በኤሲያ ሀገራት ጉብኝታቸው ውስጥ ታይዋንን ማካተታቸው ቻይናን አስቆጥቷል። ኔንሲ ፔሎሲ ታይዋንን የሚጎበኙ ከሆነም ጦሯ ዝም ብሎ እንደማይቀመጥ ቻይና ማስጠንቀቋ ይታወሳል። በታይዋን የሚሰራጭ አንድ ቴሌቪዥን በትዊተር ገጹ ኔንሲ ፔሎሲ ነገ ማለዳ ታይዋን እንደሚመጡ መዘገቡን ተከትሎ የቻይናና አሜሪካ ውጥረት ጨምሯል። ዘገባው ከወጣ በኋላም J-16 የተሰኙ አራት የቻይና የጦር አይሮፕላኖች የታይዋንን አየር ክልል ጥሰው መግባታቸውን አርቲ ዘግቧል። ይህንን ተከትሎም የአሜሪካ የጦር አይሮፕላኖች በሌላ አቅጣጫ ወደ ታይዋን እንደቀረቡም ተዘግቧል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዣኦ ሊጂያን የአሜሪካ መንግስት ቁጥር 3 ባለስልጣን እንደመሆናቸው ቻይና የራሴ ግዛት ናት ብላ የምትቆጥሯትን ታይዋንን የሚጎበኙ ከሆነ ሁኔታው ወደ አስከፊ የፖለቲካ ተጽዕኖ ያመራል ብለዋል። የአሜሪካ አፈ ጉባኤ ኔንሲ ፔሎሲ የኤሲያ ጉዟቸውን ቅዳሜ ዕለት መጀመራቸው አይዘነጋም። የአፈ ጉባኤው የሩቅ ምስራቅ ሀገራት የጉብኝት ጉዞ ሲንጋፖር፣ ማሌዥያን፣ ደቡብ ኮሪያ እና ጃፓን እንደሚያካትትም ነበር በወቅቱ ተገልጾ የነበረው። የጉዟቸው ዓላማ በአሜሪካና በሀገራቱ መካከል ያለውን ግንኙነት ለማጠናከር የገለጹት ኔንሲ ፔሎሲ በኤስያ ጉብኝታቸው ታይዋንን እንደሚጎበኙ ቀደም ብለው ገልጸው የነበረ ቢሆንም በአሁኑ ጉዟቸው ዝርዝር ውስጥ ግን አልተካተተም፣ ዝምታን መርጧል። አፈ ጉባኤዋ በጉዟቸው ታይዋንን ያልጠቀሱት ከቻይና በተሰነዘረ የማስፈራሪያ ዛቻ ሊሆን እንደሚችልም ተገምቷል። ኔንሲ ፔሎሲ ወደ ታይዋን ከሄዱ ቻይና ወታደራዊ እርምጃ እንደምትወስድ ማስጠንቀቋን ተከትሎ ውጥረቱ ሀይሏል ተብሏል። ቻይና በታይዋን ጉዳይ እንደማትደራደር በተደጋጋሚ ስትገልጽ፣ አሜሪካ ደግሞ ታይዋንን የሚነካ ብሔራዊ ጥቅሜን የሚነካ ነው እያለች ነው። ከሰሞኑ የስልክ ውይይት ያደረጉት የቻይናና የአሜሪካ ፕሬዝዳንቶች በጭቅጭቅ የተሞላ ውይይት አድርገዋል ነው የተባለው። የሁለቱ ፕሬዝዳንቶች የንግግር ርዕስ ታይዋን የነበረች ቢሆንም በተለመደ ያለመስማማት መንፈስ ንግግራቸውን ጨርሰዋል ተብሎ ተዘግቧል። ወደ ሁለተኛውና መጨረሻው የውጭ መረጃችን እንለፍ። ዚርኮን የተሰኘው አዲሱ ከድምጽ በ9 እጥፍ የሚፈጥነው አዲሱ የሩሲያ ሱፐርሶኒክ ሚሳኤል ምዕራባውያንን አስጨንቋል። የማይበገር የተባለው ሚሳኤሉ ከባህር ላይ ተተኩሶ የአሜሪካዋን ዋሽንግተንን ለመምታት 5 ደቂቃ ብቻ ይበቃዋል ተብሏል። የሩሲያው ፕሬዝዳንት ቪላዲሚር ፑቲን የሩሲያ የጦር መርከቦች በቅርብ ቀናት ውስጥ ዚርኮን የተባለውን ይህንን አዲሱን ሱፐርሶኒክ ሚሳኤል እንደሚታጠቁም አስታውቋል። ፕሬዝዳንቱ በትናንትናው ዕለት እንዳስታወቁት ዚርኮን አዲስ ሱፐርሶኒክ ሚሳኤል የማይበገር አዲስ የጦር መሳሪያ ነው ብለው ተናግረዋል። አዲሱ የሩሲያ ዚርኮን ሱፐርሶኒክ ሚሳኤል ከድምጽ በ9 እጥፍ የሚፈጥንና በቀላሉ የማይመታ እንደሆነም ነው እየተነገረ የሚገኘው። ሚሳኤሉ እስከ 1000 ኪሎ ሜትር ክልል ውስጥ የማጥቃት አቅም ያለው ሲሆን ሚሳኤሉ በፍጥነቱ በዓለማችን ላይ ተወዳዳሪ አልተገኘለትም። ሩሲያ በሚሳኤሉ ላይ ሙከራ ማድረግ የጀመረችው በፈረንጆቹ 2021 የበልግ ወቅት ሲሆን የመጀመሪያዎቹ ሙከራዎችም ከሰርጓጅ መርከቦች ላይ የተደረገ ነበር። ሚሳኤሉ ለባህር ኃይልና ለምድር ጦር እንዲሆን ተደርጎ የተሰራ ሲሆን ለባህር ኃይሉ የተሰራው ለሰርጓጅና ባህር ላይ ለሚጓዙ መርከቦችም እንዲታጠቁት ተደርጎ ነው የተሰራው። የሚሳኤሉ ፍጥነት ከድምጽ በ9 እጥፍ ይበልጣል የተባለ ሲሆን ይህም የአየር መከላከያ ስርዓቶች አስቸጋሪና የማይመታ ያደርጓል። ሚሳኤሉ በአየር ላይ እያለ የመገለባበጥ አቅምም ያለው ሲሆን አውዳሚ የጦር መሳሪያዎችን ጨምሮ የኒውክለር አረር መሸከም የሚችል መሆኑ ተነግሯል። የሩሲያ መገናኛ ብዙሃን እንደዘገቡት ከሆነ ሚሳኤሉ ከዓለም አቀፍ የውሃ አካል ላይ ከተተኮሰ የአሜሪካ ዋሽንግተንን ለመምታት 5 ደቂቃ ብቻ ይፈጅበታል ተብሏል። የብሪታንያው ሚረር ጋዜጣ እንዳስነበበው ከሆነ ደግሞ ሚሳኤሉ ከዓለም አቀፍ የውሃ አካል ላይ ከተተኮሰ የብሪታንያው ለንደን ከተማን ለመምታት 4 ደቂቃ ብቻ ይበቃዋል ብሏል። የሩሲያው ታስ የዜና ወኪል ማንነታቸው ያልተጠቀሰ የጦር ምንጮችን ጠቅሶ ባወጣው መረጃ ዚርኮን ሱፐርሶኒክ ሚሳኤል የታጠቁ የሩሲያ የጦር መርከቦች በቀጣይ መስከረም ወር ወደ ስምሪት እንደሚገቡም አስታውቋል። የተወደዳችሁ ታዳሚዎቻችን፣ ለዛሬ ያሰናደንላችሁ መረጃዎች እነዚህን ይመስሉ ነበር። በነገው ዕለት ዕለታዊና አነጋጋሪ መረጃዎችን ይዘንላችሁ እስክንቀርብ ድረስ ቸር ሰንብቱ። ቻው።